ሰላም ጤና ይስጥልኝ። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከአገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን ለሰዓቱ ወደ አጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁን ቆዩ። ዛሬ ችሎት የቀረቡት የነ ዶክተር ቴዎድሮስ ኃይለማርያም በዳኞቹ የሁለቱ ተከሳሾች የስልክ ቅጂ ስላልተሰማን በሚል ምክንያት ለሳምንት ሐሙስ ተለዋጭ ቀጠሮ ተሰጥቷቸዋል። ጠበቆቻቸው ለእኛ የሰጣችሁን ድምጽ ቅጂ እኮ በደንብ ይሰማል፣ ይሄ ቀጠሮ ለማራዘም በቂ ምክንያት አይሆንም ሲሉም ተከራክረዋል። ምናልባትም የዛሬ ሳምንት ሲቀርቡ ድምጻቸውን የምናዳምጥበት headphone ተበላሽቷል የሚል ምክንያት ሊያቀርቡም ይችላሉ። በእነ ዶክተር ወንደሰን አሰፋ የክስ መዝገብ የቀረቡት የህሊና እስረኞችም በተመሳሳይ መስከረም አበራ ስላልቀረበች በሚል ምክንያት ለቀጣይ ሰኞ ተለዋጭ ቀጠሮ ተሰጥቷቸዋል። በችሎቱ አቃቢ ህጎች ማረሚያ ቤት መጥተው በአማራ ጉዳይ የገባችሁትን በሙሉ የክስ ሂደቱን ገና 5ና 10 ዓመት እናቆየዋለን የሚል ንግግርም ተናግሯል። ይህ ችሎት ፍትህ ይሰጠናል ብለን አናምንም የሚል ሀሳብም ቀርቧል። ጠበቆች በበኩላቸው ከዚህ ችሎት ያተረፍነው ስኳርና ደም ግፊት ብቻ ነው እስከ ማለት የደረሰ ምሬታቸውን አሰምተዋል። ከዚሁ ጋር በተያያዘ ከማይካድራው ተያይዘው ለዓመታት የታሰሩት የህሊና እስረኞች ተለዋጭ የ2 ወር ጊዜ ቀጠሮ መሰጠቱን ተከትሎ በተንዛዛው የፍትህ ስርዓት ላይ ቅሬታቸውን በማቅረባቸው በአንደኛው ተጠርጣሪ ላይ ችሎት በመድፈር የ3 ወር እስር ተላልፎበታል። የአብይ አህመድ ጦር በኮሎኔል ሞሀባው በሚመራው የፋኖ የሰራዊት ክፍል ላይ የተጠና ጥቃት ፈጽሞ የፋኖ አባላትና አመራሮችን መግደሉን፣ የተወሰኑ ፋኖችን መማረኩንም መግለጫ ወጥቷል። ማረኩን ያለውን የጦር መሳሪያና የሰው ኃይልም በፎቶ አስገድፎም አቅርቧል። በኮሎኔል ሞሀባው ላይ የደረሰው ጥቃት በማን፣ መቼና እንዴት እንደተፈጸመ ከጥርጣሬ የጸዳ ማስረጃ በአይናችን እያየን ቢሆንም ለዚህ ጥቃት ዋና ተጠርጣሪውና ተጠያቂው ምሬ ወዳጆና የሚመራው የፋኖ ሰራዊት ክፍል ነው የሚል መረጃ ማሰራጨት ተገቢ አይደለም። የተመልካቹንም intelligence መስደብ ነው። በማንኛውም ጦርነት በአቅራቢያው አጋዥ የሌለው ተነጣይ የሆነ የጦር ሰራዊት ክፍል ሁሌም ለጥቃት ተጋላጭ ነው። የአብይ አህመድ ጦርም የፈጸመው ይህንኑ ነው። ኮሎኔል ሞሀባው አጋዥ ሰራዊት ያለው በብዙ መቶ ኪሎ ሜትሮች ርቀት ሸዋና ጎንደር ውስጥ ነው። ለመሰል ድንገተኛ ጥቃትም ሆነ ለቀናት የሚቆይ ጦርነት ቢከፈትበት ከጎንደርና ሸዋ የተነሳ አጋዥ ኃይል ደቡብ ወሎ ለመድረስ ቀናቶችን ይጠይቀዋል። ከወንድሞቹ የተነጠለ ሰራዊት ክፍል ስለሚመራ የአብይ አህመድ ሰራዊት ነጥሎ በማጥቃት ሊያጠፋው ሞክሯል። መፍትሄው ለአንድ ዓላማ፣ ለአንድ ህዝብ ነጻነት የህይወት ዋጋ ለመክፈል ኑሯቸውን በትነው ጫካ የገቡ ወንድሞቻችንን ለመለያየት የሚያበቃ ፖለቲካዊና ወታደራዊ ምክንያት እንደሌላቸው አውቀው በጋራ እንዲታገሉ ጫና መፍጠር ነው። ጎራ ለይቶ ሀሰተኛ መረጃ ማሰራጨት ለትግሉ የሚያበረክተው ፋይዳ የለም። የወንድሞቻችን ህይወትም አይታደግም። ዛሬ በሞሀባው ላይ የተሞከረው ጥቃት ነገ በምሬ ላይም ይደገማል። በትግራይ በጸጥታ ኃይሎችና ነዋሪዎች መካከል በተፈጠረ ግጭት 17 ሰዎች መጎዳታቸውን ተገለጸ። በትግራይ ክልል ሰሀርቲ በተባለች ወረዳ የአንድ ቀበሌ አስተዳዳሪ ማህተም በኃይል ነጥቀዋል የተባሉ የጸጥታ አካላት ወሰዱት በተባለ እርምጃ 17 ሰዎች መጎዳታቸውን የወረዳው አስተዳዳሪ ተናገሩ። የክልሉ ጊዜያዊ አስተዳደር ባወጣው መግለጫ የሰራዊቱ አባላት ጣልቃ መግባታቸውን ገልጾ እንዲህ ያለ ጣልቃ ገብነት ክልሉን ወደ ከባድ ቀውስ ያስገባዋልም ብለዋል። የትግራይ ጊዜያዊ አስተዳደር የትግራይ ጸጥታ ኃይል አባላት በደቡባዊ ምስራቅ ዞን ሰሀርቲ ወረዳ አዲስ ዓለም ቀበሌ ገበሬ ማህበር በነዋሪዎች ላይ ጥቃት አድርሰዋል በማለት ትላንት ባወጣው መግለጫ ድርጊቱን አውግዘው ነበር። ጊዜያዊ አስተዳደሩ የተወሰኑ የክልሉ ጸጥታ ኃይል አመራሮች የጊዜያዊ አስተዳደሩን መዋቅሮች ለማፍረስ እንቅስቃሴ በማድረግ ላይ ናቸውም በማለት ከሷል። የጸጥታ ኃይሉ የአንድ ቡድን የስልጣን መወጣጫ መሳሪያ ሊሆን እንደማይችል የገለጸው ጊዜያዊ አስተዳደሩ ሁኔታዎች በዚሁ ከቀጠሉ ክልሉ ከባድ ቀውስ ውስጥ ሊገባ ይችላል በማለትም አስጠንቅቀዋል። ጊዜያዊ አስተዳደሩ ይህን ያለው ትላንት የተወሰኑ የጸጥታ ኃይል አባላት የቀበሌ አስተዳደሩ ማህተሙን እንዲያስረክቡ ባስገደዱበትና በዚህ ወቅት ድርጊቱን በተቃወሙ ነዋሪዎች ላይ የኃይል እርምጃ በወሰዱበት ወቅት እንደሆነም ተገልጿል። በኢትዮጵያ ፈንታሌ የተከሰተው የመሬት መናወጥ ሚቴን ጋዝ ይዞ ወጥቷል። የአውሮፓውያን ሳተላይት መረጃ ይዞ ባወጣው መሰረት ከሰሞኑን በፈንታሌ ሲከሰት የነበረው የመሬት መንቀጥቀጥ ባልተለመደ መልኩ ሚቴን የተሰኘውን የተፈጥሮ ጋዝ ከምድር ሆድ ዕቃ ውስጥ ይዞ ወጥቷልም ብሏል። በሚቴን የተፈጥሮ ጋዝ ዙሪያ የሚሰራው የካናዳ ድርጅት እንደገለጸው በፈንታሌ ተራራ በአሁኑ ሰዓት በቀን 1400 ቶን የሚቴን ጋዝ እያወጣ እንደሆነም ይገኛል። ይህንን በንጽጽር ሲያስረዳ 1400 ቶን ጋዝ በቀን ማለት 20 ሚሊዮን ኪሎ ግራም የከሰል ድንጋይ ቢቃጠል የሚገኘው ኃይል እንደመሆነ ማለቱም ግዝፈቱን ለማስረዳት ሞክሯል። በሌላ በኩል በአሁን ሰዓት በቀን እየወጣ ያለው 1400 ቶን የሚቴን ጋዝ 8000 ሜጋዋት የኤሌክትሪክ ኃይል ማመንጨት የሚችል ሲሆን ይህም ከህዳሴው ግድብ ኃይል ማመንጫ በ3000 ሜጋዋት ይልቃል። ይህ ብቻ ሳይሆን እንደ ማንኛውም የተፈጥሮ ጋዝ ይህ አሁን ፈንታሌ በራሱ ጊዜ በገዛ ፈቃዱ እነሆ በረከት ብሎ ብቅ ያለው ሚቴን በአግባቡ ጥቅም ላይ ከዋለ በአሁን ሰዓት እጅግ ተፈላጊ ወደ ሆነው liquefied natural gas ተቀይሮ ወደ 2 ሚሊዮን ሊትር በቀን ማምረት ይቻላልም ተብሏል። ከዚህ በተጨማሪ ለግብርና ምርት ወሳኝ የሆነው የተፈጥሮ ማዳበሪያ ቢለወጥ የኢትዮጵያ በዓለማችን ከፍተኛው ፖታሽ ሀብት ባለቤት እንደመሆኗ የኢትዮጵያን የማዳበሪያ ፍላጎት አሟልቶ በኤክስፖርት የሀብት ምንጭ የሚሆን ሀብት ነውም ሲል ተናግሯል። ለድርድር የተቀመጡ የኦሮሞ ፓርቲዎችን ሙሉ የቀረጻ ሂደት ለመስራት የታዘዘው የመከላከያ ሚዲያ የጋዜጠኞች ቡድን ከስምሪት ታገደ። የኦህዴድ ብልጽግና፣ የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስቲክ ኮንግረስ ኦፌክ እየተሳተፉበት የሚገኘውን ድርድር ውይይትና የይስሙላ ተስማሞት በማካሄድ ላይ የሚገኙትን አመራሮችና መላው ተሳታፊዎች አጠቃላይ ሂደት ለመቅረጽ በጠቅላይ ሚኒስትር ጽህፈት ቤትና በመከላከያ መረጃ ዋና መምሪያ ትዕዛዝ ቀረጻ ለማከናወን ትዕዛዝ ተሰጥቶት የነበረ የመከላከያ ሚዲያ የጋዜጠኞች ቡድን ስምሪቱን እንዲያቆም ታዘዘ። የቀረጻ ዝግጅቱ እንዲያከናውን መመሪያ ያወረዱት የመከላከያ ሰራዊት ስነልቦና ዳይሬክቶሬት ኃላፊ ሜጀር ጀነራል እንዳልካቸው ወልደ ኪዳን አስቸኳይ ስብሰባ በማድረግ ስምሪቱን ያስቆሙ ሲሆን ስራው ቀድሞ በአንዳንድ የሚዲያ አካላት ዘንድ መድረሱን ተናግረው በበላይ አካል ትዕዛዝ መታገዱን ነግረዋቸዋል። የቡድኑ ሚዲያ ሚስጥራዊ ስራዎች የተሰጡት የሚፈለግ የፕሮፓጋንዳ ስራ በተጨማሪ ሲሰራ እንደቆየ የሚታወቅ ቢሆንም በሚዲያ ውስጥ የአማራ ብሔር ተወላጆች በመካተታቸው መሰረዙን ለማወቅም ተችሏል። የመከላከያ ሚዲያ ቡድን የኪንግ ሆቴሉን የኦሮሞ ፓርቲዎች ድርድር ከመቅረጽ ባለፈ በአማራ ክልል ካለው ወቅታዊ ግዳጅና በክልሉ እየተካሄደ ያለውን ጦርነት ህዝባዊ ውይይቶችን መሰረት በማድረግ ከሰሞኑ የጠቅላይ ሚኒስትሩ ስብሰባና በየእዙ እየተካሄዱ ከሚገኙ ግምገማና ጉብኝት ተኮር የአመራር ስብሰባዎች በኋላ በተመረጡ የአማራ ክልል አካባቢዎች የጸረ ፋኖ ዘመቻዎች ላይ ያጠነጠኑ የሚዲያ ፕሮፓጋንዳ ስራዎችን ለመስራት አቅጣጫ እንደተሰጠውም ከውስጥ ምንጮች ታውቋል። በጋምቤላ ክልል በተከሰተው የኮሌራ በሽታ ህይወታቸው ያለፈ ሰዎች ቁጥር 14 ደርሷል። ከሳምንት በፊት በጋምቤላ ክልል ኑዌር ዞን አራት ወረዳዎች በተከሰተው የኮሌራ በሽታ ህይወታቸው ያለፈ ሰዎች ቁጥር 14 መድረሱን የዞኑ ጤና መምሪያ ገልጸዋል። የተከሰተው በሽታ ኮሌራ መሆኑ በቤተ ሙከራ እስኪታወቅ አጣዳፊ ተቅማጥና ትውከት እየተባለ ሲጠራ እንደነበር የክልሉ ጤና ቢሮ አስታውቋል። በአከቦ፣ በላሬ፣ በመኮይ፣ በዋንቱዋ፣ በጂካዋ ወረዳዎች በጋምቤላ ከተማ አስተዳደር በተከሰተው በሽታዎች የተያዙ ሰዎች ቁጥር ወደ 200 ማሻቀቡም ተነግሯል። ውድ ቤተሰቦቻችን ለዛሬ የያዝንላችሁን ዘገባዎች እዚህ ላይ ቋጨን። Like፣ share፣ subscribe በማድረግ ለቻናላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።